ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? የዛሬ ፕሮግራም እንግዳዬ ቴክኖሎጂስት ዳንኤል መብራቱ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ዳንኤል መብራቱ የዳን ሃንዲክራፍት፣ የዳን ቴክኖክራፍት፣ የዳን ኤሌክትሮክራፍት እና የዳን ሊፍት ቴክኖሎጂ መስራች፣ ባለቤትና ዋና ስራ አስፈጻሚ ናቸው። ተመራማሪ ናቸው። ቴክኖሎጂስት ናቸው። ላለፉት 49 ዓመታት በተለያዩ ቀደም ሲል በገለጽኳቸው የስራ ዘርፎችና ቴክኖሎጂ ስራዎች ላይ የተሳተፉ፣ ለበርካቶች የስራ እድል የፈጠሩና ብዙ ቴክኖሎጂስቶችን ያፈሩ ተመራማሪ ቴክኖሎጂስት ኢትዮጵያዊ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ውድ ጊዜያቸውን ሰጥተው ስቱዲያችን ተገኝተዋል። አቶ ዳንኤል እንኳን ደህና መጡ።
እንኳን ደህና ቆየ።
ከረጅም ጊዜ በኋላ ነው የተገናኘነው። ግን ያው ወጣት ሆነዋል ደግሞ በአዲስ።
ደግሞ የሽምግልናውን ጊዜ
በጣም ያምርቦታል። በዚህ አጋጣሚ ደስ ይላል።
Thank you።
እንኳን ደህና መጡ። እንግዲህ 1945 ነው የተወለዱት?
ባበሻ 1943 ነው የተወለዱት።
43። ስለዚህ ዛሬ 71 ዓመቶት ነው ማለት ነው።
አዎ፣ 71 ዓመት።
ደስ ይላል። እንደ ወጣት ነው። በጣም ደስ ይላል። ይህን እድሜ ማግኘት ራሱ ከዚህም በኋላ ደግሞ ብዙ ይሰራሉ ብለን እናምናለን። Energy ያለው ሰው ኖት።
Thank you።
እንግዲህ ተቋሞትንም ምን ያህል conscious ሆነው እየመሩ እንዳለ ብዙዎች የሚመሰክሩሎት ሰው ኖት። ስለዚህ በጣም ደስ ብሎኛል ስቱዲዮም ስለተገኙ።
Thank you።
እስቲ እንደ መነሻ፣ አሜን። እንደ መነሻ እስቲ እንግዲህ ላለፉት 49 ዓመታት ዳንን ከመሰረቱ በኋላ ብዙ ቴክኖሎጂዎች ወደ ሀገር ውስጥ እንዲገቡ፣ ብዙ ተመራማሪዎችም እንዲፈጠሩ ምክንያት ሆነዋል እና የመጀመሪያ የተነሱበትን ነገር ስናስብ እንግዲህ ወደ አሁን የባህር ዳር ዩኒቨርሲቲ፣ የቀድሞ ደግሞ ባህር ዳር ፖሊቴክኒክ በ1965 ነው የተመረቁት። ከዛ በኋላ ነው ወደዚህ ስራ የገቡት። እስቲ እንደው መነሻዎትን የተወሰነ ነገር ይንገሩኝ።
እንግዲህ ፖሊቴክኒክ ኢንስቲትዩት አሁን በቅርቡ 60ኛውን ዓመት ያከብራል።
ያከብራል።
መሰረቱ የጣሉት ጃንሆይ በ1955 ዓመተ ምህረት ነው። እንግዲህ ያኔ በመንግስቱ ነዋይ think ባልሳሳት በ1954 ዓመተ ምህረት ነው ቀዳማዊ ሥላሴ ዩኒቨርሲቲ የተባለው ማለት ነው። እና 6 ኪሎ፣ የእኛ ደግሞ በ1955 ጃንሆይ መርቀው
ከፈቱት ማለት ነው።
ከዛን ጊዜ ጀምሮ ይሄ ኢንስቲትዩት በሶቪየት ህብረት የእርዳታ የተቋቋመ ነው እና አስተማሪዎችም የሶቪየት ህብረት ፕሮፌሰሮች ነበሩ።
የነበሩ ናቸው።
እና ምርጥ ምርጥ የሆኑ አስተማሪዎች ናቸው። እና ዋና ዓላማው የዚህ ኢንስቲትዩት ዓላማ ቴክኖሎጂስቶችን ማፍራት ነው። አይ ብዙ ጊዜ የቀዳማዊ ሥላሴ ዩኒቨርሲቲ engineering ን ነው የያዘው። Engineering እና የቴክኖሎጂ ትምህርትና የ engineering ትምህርት ይለያያል። ለምሳሌ አንድ electrical engineer እና አንድ electrical technologist የተለያየ ነው ሙያው።
የተለያዩ ናቸው።
ከ course outline ም ብዙ ይለያያል። የሚመሳሰል ነገሮች አሉት፣ ተደራቢ ነገሮች አሉት። ነገር ግን ወደ ሙያዊ የሆነና ወደ ምርታዊ አካሄድ የሚሄደው ቴክኖሎጂስቱ ነው። Whereas science ከሳይንስ ግኝት የተገኙትን ፎርሙላዎች እና ዲዛይኖች የ engineering ኡ የስራ ተግባሮች ናቸው ማለት ነው። ስለዚህ አንድ engineers design ያደረጋቸውን ነገሮች then ቴክኖሎጂስቶቹ ደግሞ ያመርቱታል ማለት ነው። ከዛ በኋላ ቴክኒሻኖች ደግሞ install ያደርጉታል፣ ይጠግኑታል ማለት ነው።
Install ያደርጉታል፣ ስለዚህ እነዚህ አዎ፣ እነዚህ ናቸው ማለት ነው።
የሙያ ክፍፍል ነው።
አንድን
አንዱ የመጀመሪያው ተግባረ ዕድ ትምህርት ቤት ነው። ራሱ engineering ኮሌጅ ተግባረ ዕድ ውስጥ ነበር፣ ሜክሲኮ ያለው ተግባረ ውስጥ ነው። ከዛ በኋላ ነው ወደ 5 ኪሎ የተሸጋገረው። ከዛ ፖሊቴክኒክ ከተመረቀ በኋላ ደግሞ more on
ወደ industrial ቴክኖሎጂ መጡ ማለት ነው። አሁን እኛ እንደ ኢትዮጵያ ስናስበው ኢትዮጵያ የኢንዱስትሪ አብዮትን ሳትሻገር ነው ወደ information አብዮት የመጣችውና gap አለ ይባላል እና ይሄ አስተሳሰቡ ብዙ ነገር ሊያስወራን ይችላል። ቀዳማዊ አፄ ኃይለሥላሴ ራሱ ተቋሙን ከመረቁ በኋላ ነሐሴ 8 1962 ዓ.ም. ተማሪዎችን ለመጀመሪያ ጊዜ ይመስለኛል ሲመርቁ የተናገሩት ነገር አለ እዚህ ጋር የተቀመጠ፣ ምናልባት ባነበው እርስዎም በደንብ ሊያብራሩት ይችላሉና ጃፓን ከሁለተኛው ዓለም ጦርነት በኋላ ከ3 አስርት ዓመታት ባነሰ ጊዜ ያሳየችው አስደናቂ እድገት በዓለም ግንባር ቀደም ከሆኑ በኢንዱስትሪ የበለጸጉ ሀገሮች መካከል አንዷ እንድትሆን አስችሏታል። በዚህም በኩል እኛ ኢትዮጵያውያን ከጃፓኖች ልምድ የምንማራቸው ብዙ ቁም ነገሮች አሉ። እኛ ኢትዮጵያውያን ትክክለኛ አቅጣጫ ከተከተልን ያለ ጥርጥር የተፋጠነ እድገትን እናመጣለን። ስለሆነም እናንተ ተመራቂዎች ወደፊት በምትመደቡባቸው ሙያዎች ከግል ጥቅም ይልቅ ለሀገራችሁና ለሕዝባችሁ ጥቅም ማሰብና መስራት ይኖርባችኋል በሚል ገልጸው ነበር ለተማሪዎቹ። ስለዚህ እርሶ ይህችን መርህ የተከተሉ ይመስለኛል በስራዎት ላይ።
ይሄኛውን መርህ ነው የተከተልነው። ምክንያቱ ያኔ በተለይ ይሄ የጃፓኖችን እድገት እና በኤዥያን ጊዜ ትልቅ ለውጥ አምጥተዋል ያኔ። ስለዚህ እኛም ምኞታችን ለምን ለውጥ አናመጣም የሚል ነገር ነበር። የእኛ ለውጥ የምናመጣው ግን በ industrial revolution።
Industrial revolution ግድ ነው።
ምክንያቱ ይሄ ኢንስቲትዩት ሲቋቋም እውነትም ለ industrial revolution የሚመች ተደርጎ ነው የተቋቋመው። ይሄ ምን ማለቴ ነው? ለምሳሌ ስድስት ዋና ዋና ቴክኖሎጂ ሙያዎች አሉ እዛ ውስጥ። ለምሳሌ agro mechanics ቴክኖሎጂስቶች ዋና ተግባራቸው ምንድን ነው? ያለውን የ traditional የሆነ የእርሻ አሰራር ዘዴዎችን ወደ ዘመናዊነት ለመቀየር ነው። ይኸውም አብዛኛው እዛው ትምህርት ቤት ውስጥ የብዙ የእርሻ መሳሪያዎች በሙሉ ነበሩ ተማሪዎች የሚሰለጥኑበት እና that means ገጠሩን ወደ ዘመናዊነት ለመቀየር የእርሻ ማሽነሪዎችን ብቁ ባለሙያዎችን ያስፈልጋሉ። ስለዚህ እነዚህ ቴክኖሎጂስቶች ደግሞ ገበሬውን ይረዳሉ። Plus ደግሞ ምርታማነት በቂ ምርት እየፈራ ይሄዳል። ሁለተኛ ሌላ ደግሞ በአካባቢው ጋራዥ የ agriculture machinery ጋራዦችን በማቋቋም ማሽነሪዎቹ በዛው በገበሬው አካባቢ ጥገናዎች ያካሂዳሉ። ስለዚህ ማሽኖቹም ለብዙ ዓመት ይኖራሉ። በእርሻ በኩል ያለውንም ለውጥ ይመጣል ማለት ነው።
እድገቱን ማምጣት ይቻላል ማለት ነው።
ለዚህ ተብሎ ይሄ የ agro mechanics ቴክኖሎጂ ፋካልቲ ወይም department ነበረ ማለት ነው። ቀጥሎ ደግሞ የ wood technology ነው። የ wood technology ደግሞ አንደኛ የቤት እቃዎች፣ የሆስፒታል እቃዎች፣ የሆቴል እቃዎች፣ የቢሮ እቃዎች እነዚህን የመሳሰሉት በዘመናዊ መንገድ ብቁ ሆኖ ለሀገሪቱ የሚበጅ ለመተካት የሚሰሩ ቴክኖሎጂስቶች ናቸው።
Wood ቴክኖሎጂስቶች ናቸው።
ቀጥሎ ደግሞ electrical ቴክኖሎጂስቶች አሉ። Electrical ቴክኖሎጂስቶች ደግሞ ምንድን ነው ዋና ዓላማው? ከውጭ የሚመጡትን ማሽነሪዎችን አገር ውስጥ ለመተካት፣ በተጨማሪ ደግሞ እነዚህ ማሽነሪዎችን በቂ ጥገና ለማድረግ፣ ከዛም አልፎ ደግሞ import የሚደረጉት ከውጭ የሚመጡት ነገር አገር ውስጥ እንዲመረቱ ማድረግ ነው።
ማምረት
ይሄን ትልቅ ራሱን የቻለ አንድ ቴክኖሎጂ ነው። ሌላ ደግሞ plus የመብራት ስርጭት፣ የመብራት power station even ጢስ አባይ ድረስ እየሄድን ነበር የምንማረው። ስለዚህ
እርስዎ በዚህ በ electrical ቴክኖሎጂ ነው የጨረሱት።
ቴክኖሎጂ ስለዚህ ያ ደግሞ ምንድን ነው የሚረዳው?
በዛ ዘርፍ ነው።
አገሪቷን የነበራትን የኤሌክትሪክ ችግሮች እንዲፈታ ይደረጋል ማለት ነው። ለምሳሌ አሁን በአሁኑ ጊዜ ያለውን ኤሌክትሪክ 10 ጊዜ መጥፋት፣ በንጉሱ ጊዜ መብራት አይጠፋም ነበር። ይህም በደርግ ጊዜም አይጠፋም። ለምን ብትለኝ አስቀድሞ planned የሆነ distribution ነበረው። ስለዚህ plus ደግሞ ብዙ አይነት ስትራቴጂ ይጠቀሙ ነበር።
Hydroelectric power ኡ የነበረው ቆቃና የባህር ዳሩ ያንን እስኪበቃ ድረስ ይጠቀማሉ ከተሞቹ። ከዛ በኋላ ግን ጀነሬተሮች ይጠቀማሉ በአነስተኛ ትንንሾቹ ከተሞች ማለት ነው። ስለዚህ በዛ ምክንያት ስለነበረ እድገቱ መብራቶች ሲጠፉ እንትን ሲሉ አይታዩም።
ስለዚህ በነበረበት ስርጭት
ጥልቀት የሆነ ገጠሩን ያካተተ የመብራት ስርጭት አልነበረም። አንዱ cause ኡ እሱ ነው፣ የመብራት መጥፋት እና distribution ኑ ነው አንዱ cause ኡ ማለት ነው። ሌላው ቴክኖሎጂ የ industrial chemistry ነው። ይሄ ደግሞ አብዛኛዎቹን የኬሚስትሪ ውጤቶችን ከውጭ ነው የሚመጡት። ሳሙናም ብለው፣ ቅባቱም ብለው፣ መድኃኒቱም ብለው እነዚህም በሙሉ ሀገር ውስጥ እንዲሰሩ የሚያስችላቸው ቴክኖሎጂስትን ለማፍራት ነው።
ምናልባት አሁን ይሄ በ biotechnologist ተብሎ bio and technology የዚህ የ part of እንትን ይመስለኛል።
አልፎ ብዙ የፕላስቲክ ቴክኖሎጂ አለ፣ የኬሚካል ቴክኖሎጂ አለ። እነዚህን የመሳሰሉትን ሀገር ውስጥ እንዲያመርቱ እንዲሰሩ ነው።
Agro፣ wood Electrical ብለናል።
Wood ብለናል፣ Textile technology። Textile technology ደግሞ የሀገር ውስጥ የነበረውን የቴክስታይል ፋብሪካዎችን በኢትዮጵያውያን ለመተካት ነው። ኢንዶ ቴክስታይል ነበረ፣ ኢትዮ ጃፓን ቴክስታይል ነበረ። ብዙ ቴክስታይል ፋብሪካዎች ነበሩ በንጉሱ ጊዜ የተቋቋሙትን። እነሱ ላይ የባህር ዳር ቴክስታይል ነበረ። እነዚህም በሙሉ ኢትዮጵያውያን ገብተው እንዲተኩ ነው። በዛን ወቅት ግን ከህንድ የመጡ፣ ከውጭ ሀገር የመጡ፣ ከኤዥያ የመጡ ነበሩ
የሚያሰለጥኑ።
No፣ እዛ ውስጥ ሲሰሩ የነበሩትን ማለት ነው። ስለዚህ የቴክስታይል ቴክኖሎጂ ደግሞ ያው የነበረውን የ traditional የሆነ የሽመና ስራውን ወደ ዘመናዊነት ለመቀየር ነው። ስለዚህ የንጉሱ የትምህርት የነበረው አካሄድ really planned የሆነ ወደ ዘመናዊና ወደ industrial revolution ሊያስኬደን የሚችል መስመር የያዘ ይመስለኛል። እኔ በበኩሌ ያኔም ሳስተውለው ወደዛ አይነት አቅጣጫ የሚገፋ ነው። ምክንያቱም በ industrial revolution ጊዜ ሁለት ነገሮች ናቸው parallel የሄዱት። ምክንያቱም አንደኛው ወደ metal technology እና textile technology ናቸው የዳበሩት ማለት ነው። እና ያ የ metal technology፣ በተለይ metal technology ብዙ ማሽነሮችን የመፍጠር፣ steam engine ኦችን የመፍጠር፣ ባቡር የመፍጠር፣ all this የብረታ ብረት በመዳበሩ ሌሎቹ ቴክኖሎጂዎቹ ማደግ ጀመሩ ማለት ነው። Whereas ይሄ ቴክኖሎጂ በ industrial ለውጥ አምጥቷል። ይህንን እየተከተሉ ደግሞ እንግሊዝ ሀገር የነበረው ቴክኖሎጂ ወደ ጀርመን፣ ወደ ጣሊያን፣ ወደ ሌላ አውሮፓውያን እየተሻሙ በየሀገራቸው የቴክኖሎጂ ማዳበር ጀመሩ ማለት ነው። ይሄ ሁለት አይነት ለውጦች አምጥተዋል። አንደኛ በሰው ልጅ የኑሮ መሻሻል ለውጥ አምጥተዋል። ሁለተኛ ነገር ደግሞ አብዛኛው በአውሮፓ ጊዜ የነበረው የስልጣኔም ሆነ ደግሞ መሰረቱ እና የልማት መሰረታቸው ያው slaves ነበሩ። በባርነት ማሰራት ነበር። That means በ first revolution ላይ፣ በተለይ industrial revolution ላይ ብዙ ጊዜ slave ነበር የሚሰሩት እና ወይም colonize ያደረጓቸውን እስረኞች አምጥተው ያሰሯቸው ነበር በነፃ። ስለዚህ አንዱ የማርክስ ፍልስፍናም የተፈለሰፈው አንዱ ምክንያቱ እሱ ነው። ያንን ጭቆና፣ ያንን የሰው ልጆች ያለ ደሞዝ ያለ በባርነት የመስራቱን መቃወሙ ነው እና በርካሽ ዋጋ ራሳቸውን ሊያኖራቸው በማይችልበት ክፍያ ያ ነው ነገር እንትን ያመጣው ማለት ነው። Same time ደግሞ industrial revolution በሚካሄድበት ጊዜ የ management part ኡ traditional ሆኖ መሄድ የለበትም ነው። እሱም ወደ scientific management ስርዓት tradition ኑ እየቀረ ወደ scientific የሆነ የ management ስርዓት ስንገባ ነው ኢንዱስትሪዎቹ ሊያድጉ የሚችሉት፣ productivity ው
እያደገ የሚሄደው ማለት ነው።
ጥራትም ሊመጣ የሚችለው የሚለው ተፈላሳፊዎቹ ትልቅ ጥረት ነበር እና ያ ወዴት እየመጣ ሄደ? ወደ ዘመናዊነት እየመጣ ሄደ ማለት ነው። ሁለት ነገር ነው። ሁለተኛው revolution በ management ላይ ነው።
የመጀመሪያው ኢንዱስትሪ ሆኖ ቀጥሎ ደግሞ ኢንዱስትሪውን የማስተዳደር productivity ንና quality ውን
የማስተዳደርና የማስፋት ጉዳይ ነው።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራም ዛሬ እንግዳዬ ቴክኖሎጂስት አቶ ዳንኤል መብራቱ ናቸው። ከእሳቸው ጋር ነው ቆይታ እያደረግኩ ያለው። የዳን ሊፍት ቴክኖሎጂ፣ የዳን ቴክኖክራፍት managing director ናቸው። ከእሳቸው ጋር ቆይታ ስናደርግ ደግሞ ለ49 ዓመታት በዚሁ ዘርፍ ላይ ያደረጉትን ጥናትና ምርምርና ተሞክሯቸውን እያወሩልን ነው የሚገኘው። ሊያያይዙልን ይችላሉ አቶ ዳንኤል። ምናልባት ወደ ራሶ ስራ ሲገቡ ከባህር ዳር ፖሊቴክኒክ እንደጨረሱ 1965 ዓ.ም፣ እንግዲህ የዛሬ 49 ዓመት፣ ብዙዎቻችን አልተወለድንም በዛ ጊዜ እርስዎ ስራ ሲጀምሩ። መጀመሪያ ኮተን ሀውስም ነበር፣ ማስታወቂያ ስራ ነበረውት፣ የብረታ ብረትና የእንጨት ስራ ነበረውት፣ የትራፊክ መብራት ነበረ፣ የሊፍት ኢንዱስትሪ፣ እንደገና ደግሞ ከዛም አልፎ ተርፎ ደግሞ አሁን ቀደም ሲል የገለጹልን የ management፣ management ሲባል ደግሞ የሂሳብ management፣ እሱ ላይ ራሱ አሁን በቅርቡ የሰሩትም ያገኙትም ውጤት አለና ተቋሞትን በራሶት የሂሳብ accounting በራሶት ነው የተሰሩት። ራሶት በሰሩት የራሶትን ተቋም manage ያደርጋሉ። Everywhere ሆነው፣ ያሉበት ቦታ ሆነው በስልኮት የራሶትን ድርጅት ማስተዳደር የሚያስችል ቴክኖሎጂ በዚህ እድሜዎት የተለያዩ ወጣት ተመራማሪዎችና የቴክኖሎጂ የ information technology ተማሪዎችን በመጠቀም ከነሱ ጋር ሰርቶ እንዲወጣ አድርገዋልና ይህም ትልቅ ነገር ነው።
Well፣ እንግዲህ ምንድን ነው የኔ ማካሄድ፣ ያው graduate እንዳረኩኝ የዋና አላማ የነበረው የራሳችንን ስራ መስራት እኛው መጀመር አለብን የሚለው ነው። ስለዚህ አስተማሪነቱን አልፈለግኩትም። ስለዚህ በቀጥታ ራሴ በራሴ መጀመር አለብኝ ብዬ በማስታወቂያ ጽሁፍ ነው የጀመርኩት። ይኸውም ብዙ ካፒታል ስለማይፈጅ ነው። ስለዚህ በዛን ቀጥዬ Ethiopian Handicraft ን ብዙዎቹን develop አድርገናል። ብዙዎቹን ሸማኔዎች መሬት ውስጥ ገብተው ሲሰሩ የነበሩትን በብረት ሰርተን ወንበር ላይ ቁጭ ብለው የሚሰሩበትን የሸማኔ መሳሪያዎችን ሰርተናል።
ዲዛይን ያደረጉት መጀመሪያ እርስዎ ነው?
እኔና አንድ ጓደኛ የ textile technology የተማረ ሆነን የሰራነው። ከዛ በኋላ እሱን በብዛት አሻሻልን። እሱን ካሻሻልን በኋላ ወደ ቴክኖክራፍት ተሸጋገርን። ቴክኖክራፍት ደግሞ አሁንም ከውጭ የሚመጡትን ፈርኒቸሮች፣ የቤት እቃዎች እና ሌሎችም technical የሆኑት ነገሮች አገር ውስጥ እንዲመረቱ ማድረግ ነበር አላማችን። አሁን እንግዲህ ከቴክኖክራፍት አላማችን ወደ aircraft ለመሄድ ነው። ይሄ ልጆች ሆነን የምንናገረው የነበረ
ስለዚህ ወደ
እና ምንድን ነው ያ ነገር ይቻላል ወይ? አዎ ይቻላል። ምክንያቱም ነገር ግን ምንድን ነው የቴክኖሎጂ development እና የ industrial development በግልህ የምታደርገው ብቻ አይደለም። የህብረተሰቡም understand ማድረግ አለበት፣ መንግስትም understand ማድረግ አለበት። በዛን ጊዜ እኛ እንትን ስንጠናከር ምንድን ነው ያደረግኩት? እኔ በበኩሌ አላማዬን በግልጽ ኤግዚቢሽን አሳይቼ አዲስ ዘመን ጋዜጣ ላይ ተጽፏል።
1969።
አዎ፣ ኤግዚቢሽን አሳይቼ ተገልጿል።
ከዛ አላማው
በዛን ጊዜ ከዛ እስካሁን ድረስ ከዛ አላማ አልወጣሁም። በዛ መስመር ነው የሄድኩት እና ይህ ማድረግ ምንድን ነው እውነትም ይቻላል ወይ የሚለው ነው። እኛም እንደ ሌሎቹ ሀገራት ወደ industrial development እናመጣ እንችላለን ወይ ነው። በዛን ጊዜ እኔ የታየኝ ምንድን ነው የመንግስትም ግብአት መኖር አለበት። እኔ ብቻዬን ወይም ደግሞ ጥቂቶች ሆነን ለውጥ ልናመጣ አንችልም። ስለዚህ መንግስትም ይሄ ነገር አስፈላጊ መሆኑን አውቆት እንዲረዳው ምን ማድረግ አለብን የሚለው ነው። ስለዚህ መጀመሪያ የታየን መንግስትን ወደ እንደዛ አይነት መስመር ለማስገባት
Convince ማድረግ ነበር።
በዛን ጊዜ የንግድና ኢንዱስትሪ ሚኒስቴር ቋሚ ተጠሪና ሚኒስተር የነበሩት ዶክተር አሻግሬ ይግለጡ ነበሩ።
ይሄ ልክ almost በ66 በ67 ዓመተ ምህረት፣ በ66 አብዮቱ እንደመጣ 67 ላይ መሰለኝ። ከዛ እሳቸው ቢሮ ድረስ ሄጄ ይህን ሀሳብ ተናገርኩ። ምክንያቱም እደ ጥበባት አነስተኛ ኢንዱስትሪ የሚስፋፋበት የ institution የለም የመንግስት። እሳቸው አቶ በቀለን እንደ አጋጣሚ እሳቸው እዛ ይሰራ ነበር። አቶ በቀለ አሁን ጓደኛዬ ነው። ከዛን ጊዜ ጀምሮ ጓደኛዬ ነው እና እሱ economist ነው፣ industrial economist፣ ከውጭ ሀገር ተምሮ መጥቶ ነበር። ያኔ ጠሩት። ይሄ ልጅ እንደዚህ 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 የሚል ሀሳብ አምጥቷል። ስለዚህ ይሄ እሱ የሚለው አይነት institution መንግስት ለማቋቋም ምን አይነት ምን ማድረግ እንዳለበት ጥናት ይዘጋጅና በሱ መሰረት አንድ ይሄን ነገር እናድርግ ተባለ። ከዛ ጥናቱ ተካሄደ። የመጀመሪያው ስብሰባ አፍሪካ አዳራሽ ውስጥ ነበር እና አፍሪካ አዳራሽ ውስጥ ብዙ ጭቅጭቅ ነበር። ነገር ግን የግድ ያ መስመር ያዘና ሀሲዳ የሚባል ወይም አማድ የሚባል institution ተቋቋመ።
የእርስዎ ግፊት ነው ይሄን ያመጣው?
ይሄ በዛች ምክንያት የመጣ ነው። መንግስት ያኔ ደርግ
Private ተቋምን አያበረታታም።
ፈቀደ። በኋላ የሚገርምህ ነገር whole አገር በኋላ ገጠሩም ሳይቀር መንቀሳቀስ ጀመረ። በቃ ይሄ አነስተኛ ኢንዱስትሪዎች፣ ወፍጮዎች፣ የእንጨት ስራዎች በየቦታው መንቀሳቀስ ጀመሩ እና ያኔ የጎጆ ኢንዱስትሪ ይባል ነበር።
የጎጆ ኢንዱስትሪ ይባል ነበር።
ዘይት የሚጨምቁ ነበሩ። ብዙ ነገሮች መንቀሳቀስ ጀመሩ። አሁን ኢንዱስትሪ ሚኒስቴር ምንድን ነው ዋና ስራው የነበረ? በፍጹም እንዲያውም አይታወቅም። ምክንያቱም ከኢንዱስትሪ ሚኒስቴር የአማድ ነበር የሚታወቀው።
አማድ የተሻለ ስራ ሰራ ማለት ነው።
ማለት ነው። ከዛ በኋላ ኢንዱስትሪ ሚኒስቴር እነዚህ የተወረሱትን ኢንዱስትሪዎችን ነበር የሚያስተዳድረው።
የሚያስተዳድረው።
ከዛ አንድ ጊዜ ደህና ሲጠናከርና መስመር እየያዘ ሲመጣ አንድ ኢኮኖሚስት፣ ያው የፖለቲካ በወቅቱ ባለስልጣኖች ስልጣን ነበራቸው እና ጥቃቅንና አነስተኛ ካፒታሊስቶችን ከቀበርናቸው በኋላ አሁን ደግሞ ጥቃቅን እና አነስተኛ ኢንዱስትሪ እየተባሉ ጥቃቅን ኢንዱስትሪ ካፒታሊስቶች በማፍራት ላይ
እንዲወጡ እንገኛለን።
አሲዳ በማፍራት ላይ ይገኛል። ስለዚህ ይሄ የአብዮታችን ተጻራሪ ነገር ነው በሚል ሀሳብ አቀረቡ።
እሱ ትልቁ ፈተና ነው።
ሊቀመንበሩም በዚህ ተናደዱ። ራሳቸው መጀመሪያ ያጸደቁት እሳቸው ነበሩ መጀመሪያ ማለት ነው። ስለዚህ institution እንዲታገድ ተደረገ ማለት ነው። እና እኔም ከዛ በኋላ ወደ ኬንያ ሄድኩኝ።
ወደ ራስዎት መጡ።
እና የመጀመሪያ file cabinet፣ metal cupboard እዚሁ ኢትዮጵያ ውስጥ ነው የሰራው።
ይመረት ነበር።
የመጀመሪያ ኢትዮጵያ ውስጥ የሚሰራ አልነበረም። እኛ ነን የጀመርነው።
እንትንም የአዲስ አበባ
እሱም ጥሩ File cabinet እና metal cupboard በምንሰራበት ጊዜ የሰነድና የ record አያያዝ ዘዴ የሚል መጽሐፍ አሳትመን በነፃ እንሰጥ ነበር። አሁን ይሄ መጽሐፍ ያነበቡ ሰው መጡና ይህን መጽሐፍ አንብቤዋለሁ፣ በጣም ጥሩ መጽሐፍ ነው። እንዲያውም ብዙ አሁን በየመስሪያ ቤቱ ያለው ችግር ፋይል ጠፋ ምናምን ጠፋ የሚባለው ይሄ ቀርፍልናል።
የፋይል
ነገር ግን ያላስተዋልከው ነገር አለ አሉ። ይችንም የማይፈልጋት ሰው አለ። ምክንያቱም ፋይል ጠፋ በተባለ ቁጥር 10 ብር፣ 50 ብር፣ 100 ብር ከፍለህ ፋይልን ታስፈልጋለህ። ስለዚህ ይቺ ነገር ለነሱ
ለነሱ ጠላት ናት፣
ለሌላው ግን ጥሩ ነች ብለው አጫወቱኝ።
አዎ፣ ስለዚህ ያን ጊዜ ሁሉ በጣም በ challenge ነበር ያለፉት ማለት ነው።
በጣም።
እንደገና እንግዲህ በዚህ ውስጥ በሚሄዱ ሰዓት ደግሞ የአዲስ አበባ መዘጋጃ ቤት ያን ጊዜ የ file cabinet እና Metal cupboard ስራዎቹን ረጅም ጊዜ ከ35 ዓመታት በላይ ያገለገሉ ቁም ሳጥኖችን እና የፋይል ማስቀመጫ መያዣዎችን የሰራው የእናንተ ተቋም ነበር።
Metal cupboard።
ያንንም ታግለው ነው የውጭ ምንዛሪ ራሱ ሊወጣበት የነበረውን ነገር
ምንድን ነው እዚህ ላይ ነው እኔ ብዙ ጊዜ አንድ ከጥንት ጀምሮ የመጣ ባህሪያት አለ።
ኢትዮጵያን ሆነ ብሎ የማያሰራ፣ ሆነ ብሎ የማያስማማ፣ አየህ፣ ራሱ አስተሳሰባችን ህጋዊነት፣ ሳይንሳዊነት፣ የሂሳብነትና even ሃይማኖታዊ አስተሳሰባችን እንዲዳከም የሚያደርግ ባህሪያቶች ተዘርግተዋል ባይ ነኝ። ከጥንት ጀምሮ እንደዚህ አይነት ነገር የተሰረጨ ነገር አለ። ምክንያቱም ስታስበው ወርቅ ሰሪውን አንጥረኛ ብለው አንዴ ቡዳ ይላሉ፣ አንዴ ምን ይላሉ፣ የማያሰራ ነገር ነው ያ። እና ሌሎችም ማንኛውም የሚሰራ ስራ ካለ መጀመሪያ ተቃውሞ ነው የሚቀርበው። ይሄ ባህል እንዴት እንደመጣ for sure historians ማወቅ አለባቸው።
ሊጽፉበት ይችላል።
ይህን የሚመለከታቸው ዘርፍ ቢያስተምሩን ጥሩ ነው። ነገር ግን ይሄ አይነት አሰራር እንዴት መጣ ነው። ምክንያቱም በቃ ጭራሽ የማያስማማህ ነገሮች ብዙ ብዙ ባህሪያቶች ተተክለዋል። እና ይሄን እንዲያውም በይፋ በጥልቀት ያወቁት ባህር ዳር ያው ጎጃም ነው። እና ብዙ ጊዜ እንትን ያደርጋሉ። የጎጃም ህብረተሰብ እርስ በርሱ እንዳይስማማ ብዙ ተንኮሎች ይሰራሉ። ብዙ ያስፈራሩሃል። እንዲያውም በቃ ይሄ ግማሹ የተለያየ አይነት ባህሪያቶች ታያለህ።
ስም እየሰጡ ማለት ነው።
ስም እየሰጡ ምን እየሰጡ። ስለዚህ ያ አንዱ መሰረታዊ የሆነ የሀገርህን ውጤት የሀገርህን productive እንዳትሆን፣ ሰራተኛ መደብ እንዳይፈጠር ትልቅ እንቅፋት የማድረግ ነው።
የማድረግ።
ይሄም ደግሞ ተጠቃሚዎች የነበሩት ግብጾች ናቸው። ከጥንት ጀምሮ ማለት ነው። ከጥንት ጀምሮ ተጠቃሚዎች ናቸው።
ስለዚህ ለዛ ብዙዎቻችን ለዛ ዱላ ሆነናል ነው።
ምክንያቱም ይሄ ሁሉ ወርቁም ጨርቁም ሁሉም የሚወስዱት የነበሩት እነሱ ናቸው። ምክንያቱም ለ almost ለ1500 ዓመት ጳጳሶች የነበሩት ግብጾች ናቸው። ስለዚህ ያ ምን አመጣ? ምናልባት እንድንሰራ አይፈልጉም ማለት ነው። እንድንሰራ አይፈልጉም ማለት ነው እንጂ እኛ በነበረን እንትን ኋላ ቀር መሆን አልነበረብንም። ባይና ብዙ ነገሮችን ማሻሻል ነበረብን። ግን ለሁሉም ስራ ተቃራኒው ነው የሚብሰው። የማያሰራህ ባህሪያቶች ናቸው፣ እንቅፋቶች ናቸው የሚበዙ። ይሄ ነው እንግዲህ። ስለዚህ እኛም የፖሊ ልጆች መጀመሪያችን responsibility ያችን ንጉሱ እንዳሉት በንግግራቸው ላይ እንደገለጹት industrial revolution ማካሄድ ነው፣ ለውጥ ማምጣት ነው፣ በኢንዱስትሪ ሰራተኛ መደብ መፍጠር ነው የሚለው ነው። ቀዳማዊ ኃይለ ሥላሴ ደግሞ የ social science ምሁራኖች ናቸው። መልካም አስተዳደር ያምጡ፣ መልካም ፍትህ ያምጡ፣ መልካም management የአሰራርና የ political እንትና ኢኮኖሚ ስራቸውን እንትን ያርጉ፣ ሙያቸውን በተግባር ያሳዩ።
ይተግብሩ።
እኛ ደግሞ በዚህ ዘርፍ ሙያችንን እናሳይ የሚለው ቀና አመለካከት ነው የጀመርነው። እና ብዙዎቹም political ወደ የተሰማሩ ጓደኞቼም የትምህርት ቤት የነበሩ ሌሎችም ዩኒቨርሲቲ የነበሩ ጓደኞቼ ይህንን ነው የምለው። ከጥንት ከመጀመሪያ ሲጀምርም ጀምሮ ከ65 ጀምሮ የኔ መስመር ይሄ ነበር። እና ብዙዎቻችንም ደግሞ በዛ መስመር የቀጠልን ልጆች አለን። የተወሰኑት ደግሞ አገር ለቀው ሌላ ሀገር ሄደው successful የሆኑ አሉ። ብዙዎች የፖሊ graduates የነበሩ በሳይንቲስት ደረጃ የደረሱ ብዙ ውጤት የሚያሳዩ ብዙ ኢትዮጵያውያን አሉ። ግን ኢትዮጵያ ውስጥ ለመስራት ግን መጀመሪያ institution የለም። ኢንዱስትሪ ሚኒስቴር ኢንዱስትሪ ሰርተህ ድጋፍ ይቅርና ይሄ product እያለ ለምን ከውጭ ይመጣል የሚል የለም። እንዲያውም በደርግ ጊዜ ይሻላል፣ የውጭ ምንዛሬ ስለሌላቸው anything ስታይ አገር ውስጥ እንዲሰራ ይደረጋል፣ ወይም አገር ውስጥ እንድትሰራው encourage ይደረግ ነበር። አሁን ግን anything እንዲያውም ያ ሙያ እንዲጠፋ ነው የምትፈለገው እና የውጭ ሸቀጥ እንድታግበሰብስ ነው። ሸቀጡን ማምጣት ይቻላል፣ ግን የሰው ኃይል ውስጥ የት ይገባል? መንግስት ህዝብን ሊያስተዳድር ነው አይደለም እንዴ? ስለዚህ እንዴት አድርጎ ነው የሚያስተዳድረው? ምክንያቱም ሁለት ነገሮች መኖር አለባቸው። አየህ፣ የሰው ልጅ ሶስት ቦታ የተከፈለ ኑሮ ነው የምንኖረው።
አምራች ግብረ ኃይል አለ፣ አገልግሎት ሰጪ አለ። እነዚህ ቀላቢዎች ናቸው። ልክ እንደ አባትና እናት ቀላቢዎች ናቸው። That means ገበሬው ነው፣ አምራቹ ነው። ሌላው ህጋዊ ተቀላቢ ነው።
ልጅና ተማሪው ማለት ነው።
ህግና ተማሪው፣ ልጆች፣ ተማሪዎች እና ምናልባት
አቅመ ደካሞች።
እነዚህ ህጋዊ ተቀላቢዎች ናቸው። ሌሎች ደግሞ ህገወጥ ተቀላቢዎች ናቸው። That means ይሄ በ black money ወይም underground የሆነ በህገወጥ በሆነ አሰራር የሚሰራ ማለት ነው። ስለዚህ እነዚህ ህገወጥ ሲበዙና እንደገና ደግሞ ተቀላቢ ሲበዛ ምንድን ነው የሚሆነው? አምራቹ ግብረ ኃይል እና አገልግሎት ሰጪው ይዳከማል፣ ሊያዳርሰው አይችልም። ስለዚህ ማለት inflation ይመጣል። ትልቁ inflation እሱ ነው የሚመጣበት አንዱ ምክንያት። ምክንያቱም በቂ supply የለም፣ shortage አለ ማለት ነው። ይህንን ደግሞ ማንም ማስተካከልና አስቀድሞ ማየት የነበረባቸው ባለሙያዎች ማናቸው? ኢኮኖሚስቶቹ። ይህ እነሱ ሙያ ነው። ይሄ ነገር shortage ይመጣል፣ እጥረት ይመጣል። ስለዚህ ይሄ ነገር እንደዚህ ማድረግ አለብን የሚሉት እነሱ ናቸው። ገንዘባችንን ገንዘብ የሚያደርጉት እነሱ ናቸው። የእነሱ የሙያ ኃላፊነት ነው። በፋይናንስ የተማሩት የ social science ምሁራኖች የእነሱ የሙያ ኃላፊነት ነው። የእኛ ደግሞ ምርትን አውጥቶ
መስጠት ነው፣
ለተጠቃሚው አገልግሎት እንዲሰጥ ማድረግ ነው።